አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን በሙሉ፣ ሰላም ሰላም ብያለው። የዛሬው ከወትሮው ለየት ባለ መንገዱ በተለይም ጉዳዩን የሀገራችን ምሁራን ይዘውታል፣ የሀገራችን መንግስት ይዞታል በሚል አክቲቪስቱም ሆነ ሁሉም ማህበረሰብ ብዙም ትኩረት ያልሰጠው፣ ነገር ግን በአሁኑ ወቅት ሁሉም አቅጣጫውን አዙሮ ስለ አባይ ጉዳይ ሊያስብበት የሚገባ ነው። ከዚህ ቀደም የነበረው ስህተት እንዳይደገም እያንዳንዱ ኢትዮጵያዊ ይህ ለመንግስት ባለስልጣናት፣ ለተወሰኑ ግለሰቦች የሚተው ሳይሆን የሁሉም ኢትዮጵያዊ አሻራ በመሆኑ ሁሉም ህብረተሰብ ያገባዋል እና በአባይ ጉዳይ ላይ ግልጽ የሆነ ማብራሪያ፣ ግልጽ የሆነ መረጃ ህዝቡም ሊደርሰው ይገባል። እስካሁን ድረስ ለብሔራዊ ጥቅም ሲባል መረጃዎችንም ህዝቡም እየጠየቀ አይደለም። መንግስትም ምናልባት ከዛ አንጻር ነው በሚል ህዝቡ እያወቀ አይደለም። ይቅርታ፣ የመደራደሪያ ነጥቦቹም እንዲሁም ደግሞ የተደረሰበትን፣ በተለይም ደግሞ ከቅርብ ወራት ወዲህ በውጭ ጉዳይ ሚኒስተር በአሜሪካ ጣልቃ ገብነት በተደጋጋሚ ወደ አሜሪካ የሚደረገው ጉዞ በየሳምንቱ ማለት ይቻላል የሚወጡት መረጃዎች ከስምምነት ላይ እየደረስን ነው፣ እያለቀ ነው ከሚል፣ ነገር ግን ግብፅ ከዚህ ቀደም ተስማምታለች የሚባለው እንኳ ዛሬ እያፈገፈገች የልብ ልብ እየተሰማት እና አሜሪካን ከጎኗ ያሰለፈችበት ሁኔታ በግልጽ እየታየ ነው። እስራኤልም ቢሆን በፍልስጤንና በእሷ መካከል ያለውን ተሰሚነትን፣ የግብፅን ወዳጅነት ወይም ተቀባይነት እንዲኖረው በአባይ ጉዳይ ላይ በግልጽ የመደራደሪያ ወይም ተጽዕኖ ለማሳደር በግብፅ ላይ፣ ኢትዮጵያ ላይ ዞሮ ዞሮ ጫናውን ለራሳቸው ብሔራዊ ጥቅም እንዳዋሉት መረጃዎች እየወጡ ይገኛል። ውድ ኢትዮጵያውያን፣ ምንም እንኳ በብሔር፣ በሃይማኖት፣ በተለያዩ በፖለቲካ ሽኩቻ ቢኖርም ነገር ግን የሀገር ጉዳይ ግን አንድ ሊያደርገን ይገባል። በተለይም ላስጠነቅቅ የሚገባው ኢትዮጵያ ከዚህ ቀደም በሰራቻቸው ስህተቶች ዛሬ ብዙ ዋጋ እየተከፈለ ይገኛል። ኢትዮጵያ ከጅቡቲ ጀምሮ በተለይም ደግሞ በአሁን ከቅርብ ጊዜያት ወዲህ እኛ የሚያስፈልገን ብዙ ብዙ ነገር አለ፣ ምን ያደርግልናል ተብሎ ወደብ አልባ የሆንበት ታሪክ ዛሬም ልንመልሰው የማንችለው፣ በኢኮኖሚም ቢሆን ልንገምተው የማንችለው፣ በየትኛውም በፖለቲካም ሆነ በኢኮኖሚ ኢትዮጵያን የባህር በር ያሳጣ ስምምነት እንደዋዛ ዕለታዊ ወይም ጊዜያዊ የነበረባትን የኢትዮጵያ አጣብቂኝ ፖለቲካ ለማላቀቅ ሲባል የተሰራ ስራ በመሆኑ፣ ምሁራኖች ያልመከሩበት በመሆኑ ዛሬ ይሄ ትውልድ ወደብ አልባ ሆኖ ኢትዮጵያንም ቢሆን እነሆ ከዚህ ቀደም ያ ምሁር እንደተናገረው አንድ መኪና ተሰርቶ በር የሌለው ማለት ነው ተብሏል። ኢትዮጵያም ዛሬ የትኛውንም ኢንዱስትሪ የትኛውንም ብልጽግና ብታደርግ እንኳ ከጥገኝነት ወይም የባህር በር አለመኖር በከፍተኛ ሁኔታ እየጎዳን ይገኛል። አሁን ኢትዮጵያን አንድ የሚያደርግና የመጪው እጣ ፈንታችን የአባይ ግድብ ሆኖ ሳለ፣ ነገር ግን አንዳንዶች ያልገባቸው አባይን መቼ ተጠቅመንበት ነው? እኛ የሚያስፈልገን ሌላ ሌላ ጉዳይ አለ። አባይ ጉዳይ ላይ ብዙም አይደለም፣ ለአባይ ጉዳይ ይላሉ። ነገር ግን ለነገ ትውልድ፣ ለነገ ኢትዮጵያውያን፣ ለልጆቻችን ግን አሳፋሪ ታሪክ መስራት የለብንም። ያለፉት ነገስታቶች በአባይ ዙሪያ ላይ ሊገነቡ በነበረው ግንባታ ላይ የግብፅ መንግስት የወርቅ ቀበቶ ድረስ እያመጣ በገንዘብ እየደለለ ነገር ግን ግድቡ እንዳይገነባ ሆኖ ቆይቷል። ምንም እንኳ የሀገራችን ኢኮኖሚ የማይፈቅድ ሆኖ ብሎም ከወቅቱ ጋር የማይሄድ ቢሆንም ያለፉት መንግስታት ግን ታሪካዊ ስህተት አልሰሩም። ለልጆቻቸው በአባይ ግድብ ጉዳይ በአባይ ወንዝ ላይ ምንም አይነት ፊርማ ባለማስቀመጣቸው ዛሬ እኛ የነሱ ልጆች ለመደራደር እድሉን ሰጥተውናል። አሁንም ልንናገር የምንፈልገው የዶክተር አብይ መንግስት የሚችል ከሆነ የኢትዮጵያን ጥቅም በሚያስጠብቅ መንገዱ ስምምነት ሊደረስ ይገባል። ካልሆነ ግን ውሃው እንዳለ ይውረድ፣ ግድቡ ቢሆን ይቆማል እንጂ ምንም አይነት በመቻኮል የሀገራችን በፖለቲካም ሆነ በኢኮኖሚ በተወጠረችበት ሰዓት ዛሬ በእነ አሜሪካ ግፊት የዓለም ባንክም ሆነ አንዲት ሳንቲም ሳይረዱን ኑረው ዛሬ ግን እንታዘብ በሚል መጀመሪያ የኢትዮጵያ መንግስት ከነበረበት አቋም አፈግፍጓል። ግብጾች ተስማምተውበት የነበረውን ስምምነትም ወደኋላ ብለዋል። ለዚህ ማሳያ አሜሪካ ለመደራደር ጥያቄ ለመታዘብ ጥያቄ አቀረበች ሲባል የኢትዮጵያ መግለጫ ምን እንደነበር ታስታውሳላችሁ። ማንም ሰው በአባይ ጉዳይ ላይ ጣልቃ እንዲገባ አንፈቅድም፣ አንደራደርም ነበር። ከዛም ምን አለ የኢትዮጵያ መንግስት ጫናው ሲበረታበት፣ የለም አንዲትም ቃል አይሰጡም፣ ከአዳራሹ ብቻ ገብተን እንቀመጥ ነው ያሉን አሉ። ውጭ ጉዳይ ሚኒስተሩ፣ የውሃ ሚኒስተሩ ከአዳራሹ የሚገርመው አሉ አስተያየት እንኳን መስጠት አይችሉም አሉ። ታዲያ እነሱ ገብተው የእናንተን ድራማ ለማየት ፈልገው ነውን? የታሰበውና የተልእኮው እንኳን ፖለቲካ ለሚችል ሰው ለማይችለው ለኛ አይነቱ እንኳ ምንም አይነት አሜሪካም ሆነ የዓለም ባንክ ምንም አስተያየት መስጠት የለም። በሶስታችን በሚደረገው ድርድር አብረው ቁጭ ብለው መመልከት ብቻ ነው። ስለዚህ ነው የፈቀድነው ተባለ። እሺ፣ ከዛስ? ከዛ ቀጠለ። አሜሪካ በተዘዋዋሪ የግብፅ በዓለም የታወቀ በዲፕሎማሲ ጫናዋ ግብጾችን እጅግ የተካኑና የታወቁ ናቸው። እነሱ ምን ለመስራት እንዳቀዱ እጃቸው ረጅም ነው። ኢትዮጵያ ያለችበት በተለያየ ሁኔታ የብሔር፣ የሃይማኖት እንዲሁም የፖለቲካ ችግር ባለበት በሀገር ውስጥም ሆነ በሀገር ውጭ በዚህ አስቸጋሪ ወቅት ላይ ኢትዮጵያን አስገድዶ በተለይም ደግሞ በመጪው ክረምት ሐምሌ ወቅት የውሃ ሙሊት ከመደረጉ በፊት ኢትዮጵያ እንድትፈርም እያስገደዷት ይገኛል። ኢትዮጵያ በግብፅ ወይም በአሜሪካ በቀጥታ ብቻ ሳይሆን በሶስተኛ ወገን ሀገሮችም የገንዘብ ማታለያ፣ እናንተ ከኤሌክትሪክ ልታጡ የምትችሉትን እኛ በገንዘብ እንደጉማችኋለን በሚል ጊዜያዊ ጥቅም ዙሪያውን ተሸብበናል። እስካሁን ድረስ በአባይ ጉዳይ ላይ ምንም ያክል በፖለቲካ ብንለያይ፣ በሃይማኖት ብንለያይ፣ በዚህ ታሪካዊ ወቅት ግን የኢትዮጵያ መንግስት የሚችል ከሆነ ድርድሩን እንደምንም እስከ መጪው ክረምት ድረስ የውሃ ሙሊት እስከሚደረግበት ድረስ ጊዜውን ማራዘምና በየጊዜው ቀጠሮን በማሸሽ ሊያቆየው ይገባል። ከዛ ወዲህ ግን የሚያስገድዱት ከሆነ ግን የኢትዮጵያ መንግስት በተደረገብኝ ጫና በሚል ለህዝቡ አሳውቆ ግንባታው ቆሞ ቢሆን፣ እኛ ግንባታው ቢቆም የኢትዮጵያ ህዝብ ድሮም ሲኖር የነበረው በጨለማ ነው። የትኛውም ፋብሪካችን አይቆምም። ትውልድ ግን ለትውልድ ታሪካዊ የሆነ ያለ የሌለን የኛ የኒኩሌር ቦምባችን አባይ ነው። ያለ ህልውናችን አባይ ነው። እኛ ወደብ የለንም፣ የምንደራደርበት አቅሙ የለንም። አባይ ላይ ግን በፍጹም ስህተት እንዲሰራ ይሄ ትውልድ ሊፈቅድ አይገባም። ትናንትና ወደብ ስናጣ እንደ ዋዛ አጭበርብረውናል። ወደብ አልባ ሆነናል። ጅቡቲን አጥተናል። ከዚህ ቀደም የተሰሩ ስህተቶች አሁን ሊደገሙ አይገባም። እያንዳንዱ ኢትዮጵያዊ ሴት፣ ወንድ፣ በሀገር ውስጥ በሀገር ውጭ ማንም ቢሆን የአባይ ጉዳይ የህልውናችን ጉዳይ ነው። እነሱ ነዳጅ ሞልቷቸው ሲደፋ ቢያዩ ወደ ኢትዮጵያ ቢመጣ ይገድቡታል። አንድ በርሚል ይሄ የተፈጥሮ ጸጋ ነው ብለው አይሉም። የእኛን ተፈጥሮ የሰጠችንን ጸጋ ግን የለም ለእኛ ለግብፃውያን ነው ብለዋል። ፈጣሪ ለነሱ ከሆነ አባይን የፈጠረላቸው ከነሱ ምድር ባፈለቀላቸው። ስለዚህ እናንተ 2 ሚላጋ ይበቃችኋል፣ 2 ማንኪያ ይበቃችኋል። ከዚህ በታች የሚቀንስ ከሆነ ወዮላችሁ የሚል መደራደሪያ መላ ኢትዮጵያውያን ልንቀበለው አይገባም። የአብይ መንግስት በዚህ ታሪካዊ ስህተት እንዳይሰራ፣ ብዙዎቻችሁ ደግሞ የማይገባችሁን ካልገባችሁ አርፋችሁ መቀመጥ ነው። አባይ እስካሁንስ መች ተጠቀምንበት? አባይ አላስጨነቀንም። ከአባይ በፊት ሌላ ጉዳይ አለ የምትሉ አንድም ጉዳይ የለም። እንደ አባይ ጉዳይ በኢትዮጵያ በአሁኑ ወቅት አንገብጋቢ ጉዳይ የለም። የሃይማኖትም ሆነ የብሔር ሽኩቻ ይበርዳል። ነገር ግን በሀገራችን ሉዓላዊነት የሀገራችንን ብሔራዊ ጥቅም ግን ልንደራደር ፈጽሞ አይገባም። እስካሁን ድረስ ዝም ብለናል። እያንዳንዱ አክቲቪስት፣ እያንዳንዱ የሃይማኖት ሰባኪ፣ እያንዳንዱ ፖለቲከኛ፣ እያንዳንዱ በሀገር ውስጥም ሆነ በሀገር ውጭ ያለ አካል በግልጽ የድርድሩን መርህ ማወቅ ይኖርበታል። በእነ አሜሪካ አስገዳጅነት ፊርማ ከተፈረመ በኋላ፣ ኢትዮጵያ በዓለም አቀፉ ስምምነት ከፈረመች በኋላ፣ ከአሁን በኋላ ኢትዮጵያ የምትደራደርበት ወይም አለኝ የምትለው ደጀን የላትም። አባይ የህልውናችን የኢትዮጵያዊነታችን ያለ የሌለ መኩሪያችን ነው። ይህንን ኩራታችንን በፍጹም ዛሬ ጦርነቱ አባይ ግድብ ዛሬ ግንባታው ቢቆም በኢትዮጵያ ኢኮኖሚ ላይ የሚያሳድረው ተጽዕኖ ኢምንት ነው። ነገር ግን ልጆቻችን ከተቻለ ከተረጋጋ በኋላ ፖለቲካው የሚፈታ ይሆናል። ከምርጫው በኋላ የዶክተር አብይ መንግስት ከምርጫው ወዲህ ምንም አይነት ስምምነት ፊርማ ማስቀመጥ የለበትም። እንደውም እኔ የሽግግር መንግስት ነኝ ማለት ይኖርበታል። ሀገራችን በዚህ ሁኔታ እየታመሰች ባለችበት ሁኔታ፣ በኢኮኖሚም ሆነ በፖለቲካ አጣብቂኝ ውስጥ በገባችበት ሁኔታ ኢትዮጵያን ብሔራዊ ጥቅሟን አሳልፎ መስጠት ነው አሁን ላይ ስምምነት ላይ መድረስ። ሱዳን ለብዙ ጊዜ ከኢትዮጵያ ጎን ስትቆም የነበረ ከለውጡ በኋላ በተለይም ሱዳን እንድትረጋጋ የኢትዮጵያ መንግስት የከፈለው ውለታ ዛሬ ተረስቶ ለነሱ ኢኮኖሚያቸውን እንዲሁም የፖለቲካ ችግሮቻቸውን ለመፍታት በቢሊየን ዶላር ትሰጣላችሁ ስለተባሉ ዛሬ ኢትዮጵያን ትታ ሱዳንም ቢሆን መግለጫዋ ከግብፅ ወንድሞቿ ጋር እንደምትቆም ግልጽ አድርጋለች። እዚህ ላይ እየጎዱን ያሉ ግልጽና ግልጽ መናገር ካለብን እስራኤልና አሜሪካ ጣልቃ ገብተዋል። እስራኤል የራሷን ህልውና፣ የራሷን ስትራቴጂ፣ የራሷን ቦታ፣ የራሷን ለማስፋት ስትል ለግብፅ መደራደሪያ አባይን አድርጋለች። ለአባይ ይህን ያህል የውሃ መጠን አይቀነስም፣ ኢትዮጵያን አፍንጫዋን ይዘን እናስፈርምልሻለን፣ አንቺ የክፍለ ዘመኑ የአስታራቂ road map የተባለውን የነ ትራምፕ የረቀቀውን እንድትቀበል በማግባባት ብሎም ደግሞ በሶስተኛ ወገን ለኢትዮጵያ ከኤሌክትሪክ ልታገኙ የሚገባውን የኃይል ፍሰት በገንዘብ እንደጉምላችኋለን በሚል ማንም ይሁን ማን ካለሁበት ሀገር አንጻር እያንዳንዱ መረጃ ከሳምንታት በፊትም ከዛ በፊትም መረጃዎች አሉ፣ ይጠቁማሉ። መከታተል ይኖርብናል። እያንዳንዱን በእምነትም ሆነ በብሔር ሽኩቻ ቢኖርም የሀገራችን ሕልውና ጉዳይ ግን ለድርድር የሚቀርብ አይደለም። አሁንም እያንዳንዱ አክቲቪስት ነን የሚል፣ እያንዳንዱ የሃይማኖት ሰባኪ ነኝ የሚል፣ እያንዳንዱ የሀገር ሽማግሌ ነኝ የሚል፣ እያንዳንዱ ነፃ አውጭ ነኝ የሚል፣ እያንዳንዱ ፖለቲከኛ ዛሬ ሀገራችን ታሪካዊ ስህተት እንዳይሰራ ሁሉም በአንድ አቋም በአንድ እጁ ይህንን ጭንቅ ወቅት ይህንን ትልቅ አጋጣሚ ስህተት በመስራት ሀገራችንን አንገት ሊያስደፏት አይገባም። የኢትዮጵያ መንግስት በግልጽ ለህዝቡ ሊናገር ይገባል። የተሸፋፈነ ነገር ነገ ትናንትና እኮ የባድመ ድርድር ወቅት የኢትዮጵያ የውጭ ጉዳይ ሚኒስተር ስዩም መስፍን ባድመ ለኢትዮጵያ ተሰጠች ብለው የድርድሩ ቀን እኮ፣ የስምምነቱ ቀን እኮ አስጨፍረውን ነበር። ያኔ እኮ በቀጥታ እኛ በጥፍራችን ቁመን ስናደምጥ ያኔ እኮ ባድመ እንኳን ደስ አላችሁ ለኢትዮጵያ ተፈረደ ተብለን ነበር። አሁንም ቢሆን በአባይ ጉዳይ ለእኛ ጥቅም አስጠበቅ፣ የኢትዮጵያን ጥቅም አስጠብቀናል በሚል ታሪካዊ ስህተት እንዳይሰራ ህዝቡ ሊገመግመው ይገባል። ይሄ መንግስት ታሪካዊ ስህተት እንዳይሰራ ምንም ልንታገሰው አይገባም። መንግስትን እንደ መንግስት እንደግፋለን። እኔ መንግስትን እደግፋለሁ። መንግስት ሌላ አማራጭ ስለሌለ ስህተት የለውም ማለት አይደለም። ብዙዎቻችሁ እኛ ያልነው ብቻ ትላላችሁ። ዙሪያውን ዙራችሁ ስለማታው ነው። ስሜታችሁን ብቻ ስለምትከተሉ ነው። የሌላው ህመም ስለማያማችሁ ነው። ነገር ግን ምንም ይሁን ምን ኢትዮጵያ ያላት አንድና አንድ የኢትዮጵያ መደራደሪያ፣ የኢትዮጵያ ደጀን የሆነው የአባይ ወንዝ ነው። በአባይ ጉዳይ ላይ ዛሬ አንገብጋቢ አይደለም። አስፈላጊ ከሆነ ግንባታው መቆም አለበት። ነገር ግን ስምምነት መደረስ የለበትም። ነገ እኛ ቢያቅተን የእኛ ልጆች ግን ይሰሩታል። አባቶቻችን ከዚህ ቀደም ያሉት ነገስታቶች የሰሩት ስህተት አለ። ደግሞም በአባይ ጉዳይ አስጠብቀውልን የቆዩታል። ስህተታቸውን አሁን መድገም የለብንም። አስጠብቀውት ቆይተዋል። ያንን ማስጠበቅ ይኖርብናል። ትናንትና የባህር ወደብ ዛሬ አተን ኢትዮጵያ በየትኛውም አጋጣሚ የትኛውንም እድገት ብታደርግ ነገር ግን ከጥገኝነት አያላቅቃትም። ዛሬ ደግሞ ያለ የሌለን ሀብታችን የአባይ ጉዳይ ላይ የራሳቸውን በተለይም አስታራቂ ሐሳብ በሚል ዘመናዊ የቅኝ ግዛታቸውን እነ አሜሪካ አፍሪካንና መካከለኛው ምስራቅን ለመቆጣጠር በእነሱ እጅ ለማምጣት ሲያስቡ፣ ነገር ግን የጠንካራዋን የግብፅን ስትራቴጂ ወይም የግብፅን ይሁንታ ለማግኘት ግብፅ የተደራደረችው በአባይ ጉዳይ ላይ ነው። እስራኤል የተደራደረችው ለግብፅ አፍንጫዋን ኢትዮጵያን ይዘን እናስፈርማለን በሚል እነሱና አሜሪካ እየተደራደሩብን መሆኑ ግልጽ እየወጣ ይገኛል። አሜሪካ፣ ውጭ ሀገር የምትገኙ ምሁራን ይሄ ታሪካዊ ስህተት እንዳይሰራ እያንዳንዱ ኢትዮጵያዊ ግዴታ አለበት። አክቲቪስቶችም የአባይን ጉዳይ መንግስት በግልጽ ምንና ምን ይዞ እንደሚደራደር ሊያሳውቀን ይገባል። አንድ ጊዜ በተባበሩት መንግስታት ድርጅት ዓለም አቀፍ ስምምነት ከተፈረመ በኋላ ማልቀሱ ትርጉም የለውም። የአሁኑ መንግስት በፍጹም ጥሩ ነው ቢለን ልናምን አይገባም። በግልጽ የመደራደሪያ አቋሙን ሊያሳውቀን ይገባል። በየሳምንቱ ከሳምንት ሁለት ጊዜ አሜሪካ፣ አንድ ጊዜ አዲስ አበባ፣ ሌላ ጊዜ ዳሬ ሰላም ቢሄዱ ምንም ትርጉም ሊመጣ አይችልም። ግብፅ ከዚህ ቀደም በመርህ ደረጃ ተስማምታባቸው የነበረችውን የቴክኒክ ጉዳዮች እንኳ ዛሬ ያንን አማካሪዎችንም ውድቅ በማድረግ የአሜሪካን ደጀን በመያዝ እምቢ አሻፈረኝ ብላለች። እኛ የውሃ ሙሊቱ እስከሚደረግ ድረስ፣ የውሃ ሙሊቱ በቀጣዩ ሐምሌ እስከሚፈጸም ድረስ ኢትዮጵያ ምንም አይነት ስምምነት ወይም ፊርማ ልታስቀምጥ አይገባም። የውሃ ሙሊቱ ከተደረገ ግን የመደራደሪያ አቋማችን 50% ይቀልልናል። ግብፅ በወታደራዊ ኃይል የምትለውን እጇን ትሰበስባለች። ግድቡ ሙሉ ከሆነ ሱዳንም ቢሆን ያለባትን የሀገር ውስጥ ችግሯን፣ የኢኮኖሚ ችግሯን ነገ ከእስራኤል ጋር ኤምባሲዋን በመክፈት ቃል ተገብቶላት በብዙ ቢሊየን ሱዳንን በኢኮኖሚ ለመደጎምና ተጥሎባት የነበረውን የዘመናት ማዕቀብ ለማስነሳት ስትል ከግብፅ ጎን ቆማለች። ይሄ ሊታወቅ ይገባል። ልንሸወድ አይገባም። ሱዳን ከግብፅ ጋር በመሆኗ ግልጽ ነው። መረጃዎች ወጥተዋል። ካሁን በኋላ ልንታለል አይገባም። ሸውደውናል፣ ሸውደውናል። አሁን የሚቀረን ፊርማው ማስቀመጥ። በፍጹም የኢትዮጵያ መንግስት፣ የኢትዮጵያ ሕዝብ የብሔር የሃይማኖት ሽኩቻውን ትቶ ትኩረቱን ወደ አባይ ሊያደርግ ይገባል። ምንም አይነት ታሪካዊ ስህተት እንዳይፈጸም መላ ኢትዮጵያዊ ያገባዋል። እኛ አስፈላጊ ሆኖ ከተገኘ ግድቡን ግንባታውም ማቆም ይቻላል። መጪው ትውልድ ግን ይስማማበታል። መጪው ትውልድን እድል መዝጋት ነው። አሁን ኢትዮጵያ በሀገር ውስጥም ሆነ በፖለቲካም ሆነ በኢኮኖሚ በተወጠረችበት ሰዓት የኢትዮጵያን መንግስት በሀገር ውስጥ እንዳይረጋጋ በማድረግ በዚህ ጫና ውስጥ ፊርማ እንዲያስቀምጥ ማድረግ የኢትዮጵያን ሉዓላዊነት መዳፈር ነው። የኢትዮጵያን ብሔራዊ ጥቅም አሳልፎ መስጠት ነው። በመሆኑም እዚህ ላይ የብሔር አቀንቃኞች፣ የፖለቲካ ፓርቲዎች፣ የሃይማኖት ሰባኪያን፣ አክቲቪስቶች፣ በሀገር ውስጥ ያላችሁ፣ ሴት፣ ወንድ፣ አዛውንት፣ ሁሉም ሕፃን ሳንል ኢትዮጵያ የአባይ ጉዳይ የመጪዋ ኢትዮጵያ ትልቁ ተስፋችን ነው። የኢትዮጵያን ጥቅም እኛ ተፈጥሮ በሰጠን ጸጋ የለም ከዚህ ሚላጋ በላይ፣ ከዚህ ጭልፋ በላይ መውሰድ አትችሉም። ከዚህ ሜትር በላይ፣ ከዚህ ከጎደለ የኛ ግድብ ወዮላችሁ የምንባልበት ምን ስለሆነ እኛ ትውልድ፣ እኛ ኢትዮጵያውያን እጃችንን አላህ ዝናብ አምጣ፣ ፈጣሪ ሆይ ዝናብ አምጣ እያልን በድርቅ በእግራችን ሾልኮ የሚሄደው የአባይ ውሃ ባለመጠቀማችን እንጂ ትልቁ የሆነ የሀገር ሀብታችን ነው። ነገ ግን እንሰራበታለን። ነገ እንሰራበታለን። ታሪካዊ ስህተት መሰራት የለበትም። በአባይ ጉዳይ ላይ አንደራደርም። በአባይ ጉዳይ ላይ ጥቅማችንን ማስጠበቅ አለብን። እኛ 100% ይቆረጥ አይደለም። ነገር ግን የኢትዮጵያን ብሔራዊ ጥቅም ለሌሎች ሀገሮች ሲባል፣ ለእነ እስራኤል መስፋፋት ሲባል መደራደሪያ ሊያደርጉን አይገባም። በዚህ ፊርማ ላይ የሚደረገው የኢትዮጵያ መንግስትም በግልጽ በግልጽ ሊያሳውቅ ይገባል። የተደበቀና የተሽኮተኮተ ነገር በግል ጥቅምም ሆነ በማስገደድም ሆነ በተለያየ ጫና በፍጹም ሊሆን አይገባም። ፊርማውን አለማስቀመጥ፣ ከምርጫው በፊት እኔ የሽግግር መንግስት ነኝ፣ ህዝቡ ያምጻል በማለት የኢትዮጵያ መንግስት ከህዝቡ ጋር መማከር ይኖርበታል። ምንም ያክል የፖለቲካ ሽኩቻ ቢኖር፣ የሃይማኖት ሽኩቻ ቢኖር፣ የብሔር ችግር ቢኖር በአባይ ጉዳይ ላይ ግን ልንደራደር አይገባም። አንድ ልንሆን ይገባል። የውጭ ጠላት ሊከፋፍለንና ሊያባሉን አይገባም። ለእነሱ መጠቀሚያ ልንሆን አይገባም። በፍጹም የፈለገውንም ያክል ቢሆን ትናንትና እኛ ወደቡን ግመል ያጠጡበት፣ እኛ የሚያስፈልገን ሌላ ነው፣ እኛ የግብርና ምናምን፣ እኛ ባህር ይህን ያክል ነው ሲባል ነበር። ዛሬም የአባይ ጉዳይ ለሺህ ዓመታት አልተጠቀምንበትም፣ ለኤሌክትሪክ ነው ይበቃናል ምናምን የሚባል ነገር የለም። ነገ ያስፈልገናል። ነገዋን ኢትዮጵያ ማሰብ ነው ያለብን። እነሱ ለነገው አስበው ነው። እያንዳንዱ ተደራዳሪ ነገዋን ኢትዮጵያ ማሰብ አለበት። የዛሬው ድህነታችን ነገ ላይ ግን ላይኖር ይችላል። የዛሬው ልመናችን፣ የዛሬው ስደታችን፣ የዛሬው ውርደታችን ነገ ግን ሊቀየር ይችላል። ስለዚህ ኢትዮጵያ ዓለም አቀፋዊ የሆነ ስምምነት በአባይ ጉዳይ ላይ ተቻኩላና ተጣድፋ እንዲሁም ደግሞ ማማለያ በቢሊዮን ዶላር በሶስተኛ ወገን ስለሚመጣ እኛን ለማታለል የሚደረገው ኢትዮጵያን የመሸወድ ስራ በፍጹም ሊሆን አይገባም። ሱዳን ከግብፅ ጋር መቆሟን በግልጽ አሳይታለች። ይሁን እንጂ ሱዳን ከግብፅ ጋር ብትቆምም ኢትዮጵያ አሁንም እድሉ አላት። ሱዳንንም የማስገደድ አሁንም እድሉን መጠቀም አለባት። እነሱ ከኛ ጎን እስካልቆሙ ድረስ እኛም ደግሞ ከእነሱ ጋር ልንቆም አይገባም። በብሔራዊ ጥቅማችን ላይ ልንደራደር አይገባም። እያንዳንዱ የራሱን ሀገር ጥቅም ሲያስጠብቅ ኢትዮጵያም የራሷን ጥቅም ልታስጠብቅ ይገባል። ዶክተር አብይ አህመድ ታሪካዊ ስህተት እንዳትሰራ፣ እንዳንተ ለስላሳና እንዳንተ ሰላም በሚል ብቻ ኢትዮጵያን እንዳትሸወድ፣ ታሪካዊ የሆነ ስህተትም እንዳትሰራ። ለዘመናት አሜሪካ በሱዳን ላይ ጥላው የነበረችውን ማዕቀብ ለማንሳት በቢሊዮን የሚቆጠር ዶላር ለሱዳኖች ሊሰጥ፣ ሱዳን ኤምባሲዋን እስራኤል ልትከፍት፣ ዲፕሎማሲያዊ ስራቸውን ሊሰሩ፣ መካከለኛው ምስራቅ ሊረጋጋ፣ የእነሱን roadmap ያሉትን የክፍለ ዘመኑ ምርጥ ማስታረቂያ ሐሳብ ብለው ያቀረቡትን፣ ነገር ግን ጠንካራዋን ግብፅን ለግብፅ መደራደሪያ ያቀረበችው እናንተ በአባይ ጉዳይ ላይ ምን ትሰሩልኛላችሁ ነው። እስራኤልና አሜሪካ ደግሞ ሆን ተብሎ ለግብፅ ከጎናቸው ለማስቆም የኢትዮጵያን ውሃ ኢትዮጵያን አፍንጫዋን አስይዘን እናስፈርማለን በሚል ጣልቃ ገብተዋል። የትኛው ገለልተኛ ወገን ነው? ተገደን እኮ ነው። አይገባችሁም ወይ? ማንኛው መርጧቸው ነው እንዲያደራድሩን? ሌሎች ዓለማት እኮ ሳይገቡ አሜሪካ ለምን ነው እኔ ካልገባው ሙቼ እገኛለሁ ያለችው? ለምንድን ነው አሜሪካ የውጭ ጉዳይ ሚኒስትራችንን በሳምንት ሁለት ጊዜ የምታመላልሰው? ይሄ ሊሆን አይገባም። እኛ በገለልተኛ ወገን አስታራቂ እኮ አልመጣም። የአፍሪካ ህብረት አልገባም፣ ሌሎችም የሉበትም። አሜሪካ የራሷን ጥቅም በመካከለኛው ምስራቅ ለማስጠበቅ ስትል የምታደርገውን ጫና መላ ኢትዮጵያውያን ክንዳችንን አንድ አድርገን እንወጣዋለን። በዚህ የጭንቅ ቀን ወቅት ግን ልንለያይ አይገባም። የግል ሽኩቻችንን በማርገብ ማንኛውም ፖለቲከኛም ሆነ የሃይማኖት ሰባኪም ሆነ አክቲቪስትም ሆነ በኢትዮጵያዊነት በዚህ በአባይ ድርድር ላይ ሁሉም አንድ በመሆን ታሪካዊ ስህተት እንዳይሰራ ማድረግ ይኖርብናል። ጅቡቲን አጥተናል። ትናንትና የባህር ወደባችንን አጥተናል። ከባህር ወደባችን ተጨማሪ በባድመ ብዙ ዋጋ ከፍለናል። ድርድር ተብሎ የኢትዮጵያ የውጭ ጉዳይ ሚኒስትር የነበሩት አቶ ስዩም መስፍን ባድመ ለኢትዮጵያ ተሰጠች በሚል አስጨፍረው አስበልተውናል። ተደራዳሪዎች በድብቅ የሚያደርጉት ስምምነት የኢትዮጵያን ሕዝብ ማማከር ይኖርባቸዋል። በግልጽ ታውቆ ነው ለወደ ፊርማ እንግባ ወይ ብለው ምሁራኖችን ሊያወያዩ ይገባል። በሀገር ውስጥም ሆነ በሀገር ውጭ ያሉ ኢትዮጵያዊ ምሁራኖች ሊወያዩበት ይገባል። የሃይማኖት አባቶች ሊወያዩበት ይገባል። ብቻቸውን ፊርማ እንዳያስቀምጡ። በአባይ ጉዳይ ላይ ሁሉም ሰው ያገባዋል። ሁላችንም እጃችንን አንድ በመሆን ይህንን ቀን እንወጣዋለን። እኛ በኢኮኖሚም ሆነ በፖለቲካ ጫና ለማሳደር እነሱ ሲጥሩ፣ እኛ ደግሞ ይህንን ጫና፣ ይህንን ጭንቅ ወቅት አንድ በመሆን እናልፈዋለን። ስለዚህ እያንዳንዱ አክቲቪስትም ሆነ ማንኛውም ሰው በአባይ ጉዳይ ላይ እየተሰራ ያለውን ደባ እኛ የእስራኤልን ጥቅም ለማስጠበቅ ሲባል የአባይን ወንዝ፣ የአባይን ውሃ ይህን ያክል percent ለአንቺ ቋሚ ይሆንልሻል የሚል መደራደሪያ በፍጹም ሊሆን አይገባም። እኛ ኢትዮጵያውያን አንድ በመሆን ያለ የሌለ የኛ አቶሚክ ቦምባችን አባይ ነው። አባይ ሀብታችን ነው። አባይ ለመጪው ትውልድ ያስፈልገናል። አባይ ምንም ልንደራደርበት ያለ የሌለ የኛ የጀርባ አጥንታችን አባይ ነው። ዛሬ ባንጠቀምበትም ነገ ግን ልጆቻችን ይጠቀሙበታል። ዛሬ በኢኮኖሚ ዛሬ ያለው ትውልድ ባይጠቀምበት፣ ዛሬ እኛ በውሃ ጥም እየሞትን በእግራችን ላይ ሾልኮ እየሄደ እነሱ ግን የውሻ ወገብ ያጥቡበታል። ስለዚህ የፕሮፌሰር የዶክተር ማዕረጋችሁን ተሸክማችሁ ከወንበር ውጭ ለሀገር ክብር የማትሰሩ፣ አንዲት ወንበር ብቻ ለሽኩቻ የምትሄዱ፣ ፖለቲከኛ ነን የምትሉ፣ ጋዜጠኛ ነኝ የምትሉ፣ የሃይማኖት ሰባኪ ነኝ የምትሉ፣ አክቲቪስት ነኝ የምትሉ እጃችሁን ብትሸክፉ ይሻላችኋል። በአባይ ጉዳይ ላይ፣ በኢትዮጵያ ሕልውና ላይ፣ በኢትዮጵያ ብሔራዊ ጥቅም ላይ ልንደራደር አይገባም። ከዚህ ቀደም ያመለጡን ጥቅሞች፣ ያመለጡን ስህተቶች አሁን ሊደገሙ አይገባም። ሁለት ወይም 10 ሚኒስተር በሚፈርመው ፊርማ ኢትዮጵያ ዓለም አቀፍ ስምምነት ልትፈርም አይገባም። ለሕዝብ በይፋ ሊታወቅ ይገባል። ለሕዝብ በይፋ የተደራደሩበት አቋም ሊታወቅ ይገባል። ምሁራኖች ደግሞ ሊወያዩበት ይገባል። ስለዚህ አንዳንድ የነገን አርቆ የማታስቡ ወይም ደግሞ ተራ ተራ ጊዜው የሰጣችሁን ፌስቡክ መጠቀም የሌለባችሁ ሰዎች ፌስቡክ ላይ ተጠቅማችሁ ተጎልታችሁ ይሸጥ እከሌ የሚሸጥ የምትሉ ሰዎች እረፉ።
እንደናንተ አይነት አንክርዳድ ጥቂቶች አንክርዳድ ብትኖሩም፣ ነገር ግን የኢትዮጵያ ሕዝብ በሃይማኖትም ሆነ በብሔር ሳይለያይ የኢትዮጵያን የአባይን ጉዳይ ይደራደራል። ብዙ ልጆች አሏት። ስለዚህ ፕሮፌሰር ነን፣ ዶክተር ነን፣ ሌላም ሌላም እያላችሁ ለወንበር ብቻ የምትቋምጡ ፖለቲከኞችም ሆናችሁ ምሁራኖችም ሆናችሁ ሀገራችን ዛሬ ሰው ያስፈልጋታል። በውጭም ያላችሁ በሀገር ውስጥም ያላችሁ ኢኮኖሚዋንም በመደጎም በፖለቲካ ጫና ሊደረግባት የሚገባውን እንዴት ማቃለል እንደምትችል አብራችሁ መማከር ይኖርባችኋል። መንግስትም በዚህ ታሪካዊ ስህተት ሊሰራ አይገባም። ስለዚህ ከሰሞኑ በቀጥታ ከሰሞኑ እውነት ብዬ ነግራችኋለሁ። አሁንም ከዚህ ቀደም መስጂድ ተቃጠለ ብዬ ስለ ጮኩ የምትጠሉኝ አላችሁ። ቤተ ክርስቲያን ተቃጠለ ብዬ ጮክ ያለው ለቤተ ክርስቲያንም ገንዘብ እኔም አውጥቻለሁ። ይሄ ደግሞ ግልጽ ነው። ሀብቴን ደውላችሁ ጠይቁት። ከእናንተ በላይ እናንተ ሳታወጡ እኔ አውጥቻለሁ። ግዴታ የሰራሁትን መናገር የለብኝም። መስጂዴም ሲቃጠል ተናግሬያለሁ፣ ግን አሁንም እናገራለሁ። በአባይ ጉዳይ ላይ ሁሉ ህዝብ ዝም ቢል እንኳ እኔ ብቻዬን እንኳ ዝም እንደማልል ልነግራችሁ ቃል ልገባላችሁ እወዳለሁ። እያንዳንዱ ኢትዮጵያዊ ዝም ብሎ ቢተኛ እንኳ በአባይ ጉዳይ ላይ በፍጹም ከእንግዲህ በኋላ የሚመጣውን ሁሉ ለመቀበል ዝግጁ ነኝ። አውቃለሁ በተለያየ ተጽዕኖ እንደሚደርስብኝ ካለሁበት ሀገር ጭምር። ነገር ግን የአባይ ጉዳይ ለድርድር ሊቀርብ አይገባም። ብሔራዊ ጥቅማችን ነው። የነገው ተስፋችን ነው። ታሪካዊ ስህተት ልንሰራ አይገባም ነው። በቀጣይም በአባይ ጉዳይ ላይ ሁላችንም በመወያየት የሚሰሩ ስራዎችን መስራት ይኖርብናል። ለህዝቡ ንቃተ ህሊና እያንዳንዱ አክቲቪስት ማሳወቅ ይኖርበታል። ይሄ ነው መልእክቴ። ሁላችሁም share አድርጉት። አከብራችኋለሁ፣ እወዳችኋለሁ፣ አደራላችኋለሁ። ኢትዮጵያዊነት ሀገር ዛሬ ብንሰደት፣ ዛሬ ስደተኛ ብንባል፣ ዛሬ ለማኝ ብንባል፣ ነገ ግን ልጆቻችን ይህን ታሪክ ይቀይሩታል። ዛሬ እኛ ውሃ በእግራችን እየሄደ መጠቀም አቅቶን እየለመን ስንዴ እየለመን ብንበላም፣ ነገ ግን ከከርሰ ምድር ያለውንም ሆነ በእግራችን ሾልኮ የሚሄደውን ውሃ ሊጠቀሙ የሚችሉ ልጆች አሉን። ለነገ ማሰብ ይኖርብናል። እስካሁን ድረስ በአባይ ባንጠቀምም በመጪው ግን እንጠቀምበታለን። ታሪካዊ ስህተት መስራት የለብንም አቋሜ ነው። ሁሉም ህዝብ ዝም ቢል እንኳ እኔ ደግሞ ዝም እንደማልል የአቅሜን እንደምጮህ ደግሞ በዚሁ አጋጣሚ ቃል እገባለሁ። እጮሃለሁ። መንግስትን እደግፋለሁ። አዎ እደግፋለሁ። ስህተት የለም፣ ስህተት አለ። ሌላ አማራጭ የለኝማ። ማንን ልበለው? አማራጭ ስላጣው። ስለዚህ ያለው አማራጭ አሁንም የኢትዮጵያ መንግስት ታሪካዊ ስህተት እንዳይሰራ ሁላችንም ድምፅ ማሰማት አለብን። የአባይ ግድብ በመጪው ክረምት በመጪው ሐምሌ የመጀመሪያ የውሃ ሙሊት ይደረጋል። ከዛም በኋላ ግብፅ በወታደራዊ እርምጃ ልትወስድበት የማትችለው የመጨረሻ አማራጫችን ነው። ከዛም በኋላ ነው ድርድሩም መደራደርም የምንችለው። አሁን ማስገዳጅ ነው። የእነሱን ብሔራዊ ጥቅም ለማስጠበቅ ብቻ ነው። አሜሪካ ጣልቃ ገብታብናለች። አሜሪካ ብቻ ሳትሆን እስራኤል ጣልቃ ገብታብናለች። የእኛን ውሃ መደራደሪያ አድርገውታል። የእነሱን አስታራቂ የክፍለ ዘመኑ ልዩ የተባለለትን አስታራቂ ሐሳብ የመካከለኛው ምስራቅ፣ ነገር ግን የግብፅ ተቀባይነት እንዲኖረው ሲታሰብ የአባይን ግድብ የአባይን ውሃ ይህን ያህል percent ለአንቺ ኢትዮጵያን ለኢትዮጵያ ማማለያ አሁን ከሚገኘው ከኤሌክትሪክ ገቢ እኛ እንደጉማለን የሚሉ ሶስተኛ ወገኖችም አሉ፣ እየተላኩ የሚመጡ ሀገራት። አንፈልግም፣ ድህነታችን ይሻላል ከጊዜያዊ ጥቅም ድህነታችን ይሻለናል። ልጆቻችን ነገ ይገነቡታል። ስለዚህ እያንዳንዳችን ኢትዮጵያዊ ስለ ኢትዮጵያዊነት ልንደራደርበት፣ በአባይ ጉዳይ ብሔራዊ ጥቅም ልንደራደር አይገባም ለማለት ነው። አከብራችኋለሁ፣ እወዳችኋለሁ። መረጃውን share አድርጉት። ሁላችንም ሊያመን ሊሰማን ይገባል። ሌላ ሀገር የለንም። አንዲት ሀገራችን ናት። ምን ቢከፋን ምን ብንበደል ዞሮ ዞሮ መግቢያችን ሀገራችን ኢትዮጵያ ናትና ታሪካዊ ስህተት እንዳይሰራ አባይ እስካሁን ድረስ መች ተጠቀምንበት የሚሉ ያልገባቸው ነገር ግን ነገ ምን ያክል ዋጋ እንዳለው የአባይን ወንዝ የማያውቁ ሰዎች የሚናገሩት ወይም በጥቂት ሚኒስትሮች ፊርማ ታሪካዊ ስህተት ከዚህ ቀደም የነበረው እንዳይደገም ሁላችንም መጣርና መጮህ ይኖርብናል ለማለት ነው። አከብራችኋለሁ፣ እወዳችኋለሁ። ታጠቅ ነበርኩ። ሰላም ሁኑ።